በጣም በቀላሉና በትንሽ ግብአት ውስጥ ቤት ውስጥ ባሉን ግብአቶች ልንሰራው የምንችለው በጣም ለየት ያለ ጣዕም ያለው ለቁርስ እንዲሁም ለምሳ በፈለግነው ሰዓት ልንመገበው የምንችል የምግብ አይነት ነው። ሰላም ቤተሰብ እንዴት ናችሁ? በዛሬው ቪዲዮ ደግሞ መግቢያ ላይ እንደነገርኳችሁ በጣም በቀላሉ ለቁርስ ለምሳ መመገብ በምንፈልግበት ሰዓት ላይ ልንመገበው የምንችለው የምግብ አሰራር ነው። ወደ አሰራሩ እንሄዳለን። ቪዲዮ like ማድረጋችሁን አትርሱ። እዚህ ጋር እንቁላል፣ ጥቅል ጎመን፣ ድንችና አንድ ቀይ ሽንኩርት አለኝ። ወደ አሰራሩ ስንሄድ ደግሞ ግማሹን ነው የምጠቀመው ይሄን ጥቅል ጎመን ሁሉንም አይደለም። አሁን ይሄንን ግማሹን ከሁለት እንትን እለውና በግማሹ ነው የምሰራው። በርከት ያለ ቤተሰብ ካለ ይሄንን ሁሉ መስራት እንችላለን። እኔ ግን ግማሹ ይበቃኛል። አሁን ይሄንን እንትን እለውና ውስጡ ላይ ይሄንን ደረቅ ያለውን ጠንካራውን ክፍል ቆርጬ ጥለዋለሁኝ። ከዛ ደቀቅ አድርጌ ከትፈዋለሁ። በጣምም ሳይደቅ መካከለኛ አድርገን እንደዚህ እንትን ብዬ ከትፈዋለሁ። ከከተፍኩት በኋላ በጎድጓዳ ሳህን ላይ አደርገዋለሁ። ለማጠብ በሚመች ሳህን ላይ ሰፋ ያለ ሳህን ላይ ብናደርገው ይመረጣል። እና ጥቅል ጎመኑን እንትን ብዬ ከትፌዋለሁኝ። አሁን ደግሞ እዚህ ጋር እንትን አለኝ ድንች አለኝ። ከፍ ያለ ድንች ነው። ይኸውና በትልቁ እንትን በሱ ነው እንትን የምለው የምፈቀፍቀው። ድንቹ እኔ ከፍ ያለን ያደረኩትኝ አነስ አነስ ያለ ሁለት ማድረግ እንችላለን። ይሁንና እንደዚህ ፈቅፍቄ እንትን ካልኩት በኋላ ይህንንም በሳህን ላይ አደርገዋለሁኝ፣ አጥበዋለሁ። በመቀጠል ደግሞ ሽንኩርቴን ነው የምከትፈው። ሽንኩርቱ እንደዚህ ደቀቅ አድርጌ ከትፈዋለሁ። ሽንኩርቴ እንደዚህ ከከተፍኩኝ በኋላ በመጥበሻ ላይ ዘይት አድርጌ በመጀመሪያ ስራው ስጀምር ዘይቱን ነው የማቁላላው። በዚህ ላይ እንትኔን አድርግና በዘይቴ ላይ ሽንኩርቱን አድርጌ አቁላላለሁ። ይሄ እንደዚህ እንትን እስከሚል ድረስ እዚህ ጋር ድንቹን እና ጥቅል ጎመኑን አጥባለሁ። አንድ ጊዜ ብቻ ነው ለቅለቅ የማደርገው ድንቹንም ጥቅል ጎመኑንም። ድንቹንም ልጬ ስላጠብኩትኝ ዝም ብዬ ለቅለቅ ነው የማደርገው። እዚህ ጋር ማጥለል ያለኝ እንትኑን ድንቹን እንደዚህ እያወጣሁ በማጥለያ ላይ አደርገዋለሁ ውሃው እንዲጠልልኝ። እዚህ ጋር ሴቶች ይሄ ማለት ነው። እዚህ ጋር በጎድጓዳ ሳህን ላይ ያደረኩት እንትኑ ድንቹን ያጠብኩበት እንዳለ ከነ ውሃው ቁጭ አደርገዋለሁ። አልጥለውም ማለት ውሃው እንደዚህ ቁጭ አደርገዋለሁ። ይሄ የድንቹ ያጠብኩበት ከታች ማለት ነው። እንትኑ ከታች የድንቹ አሰር ነገር ወርዶ ከታች እንትን ሲል ከታች እንደ ሊጥ ነገር ይቀራል ማለት ነው። የድንቹ ያንን ከእንቁላል ጋር አድርጋችሁ ለፊታችሁ ብጉር የብጉር እንትን ያለባችሁ ጠባሳ ምናምን የሞቱ ቆዳዎችን እንትን ይላልና ተጠቀሙበት። እኔ ስለተጠቀምኩበት ነው። እዚህ ጋር ጥቅል ጎመኑን እንደዚህ አጥቤዋለሁ። ይሄንን በማጥለያ ላይ አድርገዋለሁኝ። ይኸውና እንትን ብየዋለሁኝ አጥቤ ጠለል እስከሚል ድረስ በዚህ በማጥለያ ላይ አድርጌዋለሁኝ። ይኸውና ድንቹም እንደዚህ እንትን እያለው እየጠለለ ነው። ሽንኩርቴን አሁን አቁላላለሁኝ። ትንሽ ከለሩን ትንሽ ቀየር ሲያደርግ ማለት ነው። በቃ ብዙም ሳይሆን ትንሽ ይሄ እንደዚህ እንትን ካልኩት በኋላ ካቁላላሁት በኋላ እንትን የማደርገው ድንቹን የማደርገው ድንቹና ሽንኩርቱን እንደዚህ እንትን እለዋለሁኝ፣ ጠበስ አደርገዋለሁኝ፣ አቁላለዋለሁ በአንድ ጋር። ትንሽ ከጥቅል ጎመኑ ድንቹ ጠንከር ስለሚል ነው ቀደም አድርጌ እንትን ያልኩትኝ ያደረኩትኝ። ይሄ ደግሞ እንትኑ ድንቹን ደግሞ ትንሽ እንደዚህ እንትን ካልነው በኋላ ጥቅል ጎመን ነው የምናደርገው።
አሁን በዚህ ላይ አምጥቼ ደግሞ ጥቅል ጎመኑ መጥበሻውን ሙልት አደረገው። ከደን ሳደርገው እንፋሎቱን እንትን ይለዋል፣ ሙሽሽ ይላል። አሁን ይህንን ከደን አደርገዋለሁ። ትንሽ ነው፣ አንድ ደቂቃ ከቆየ በኋላ ትንሽ ነው የሚሆነው። አሁን እንደዚህ እንትን እያልኩኝ እያማሰልኩኝ ከላይ ያለውን ወደታች እንትን እያልኩኝ ትንሽ ጠበስ ጠበስ አደርገዋለሁ። ከላይ ያለው እንፋሎቱ በደንብ ስላላገኘው እንትን ስንለው ከእንቁላሉ ጋር ስንጋግረው ዝም ቅጭ እንዳይል በቃ ሁሉንም እኩል እያማሰልን እንዲበስል እናደርገዋለን። በጣም ሳይሆን የሚበስለው በቃ ትንሽ። ይኸውና እኩል ሆኗል። አሁን በዚህ ላይ ደግሞ እንትን ነው የምጨምርበት፣ ጨው ጨምርበታለሁ። በዚህ ላይ ጨው ነስነስ አደርጋለሁ። ትንሽ ነው የማደርገው፣ በእንቁላሉ ላይም ስለማደርግ ያንን ታሳቢ በማድረግ ትንሽ ነው ያደረኩት። ይሄን እንደዚህ እንትን ካልኩት በኋላ ጨውንም ከጨመርኩኝ በኋላ ከተስተካከለልኝ በኋላ እንትን ብዬ አዋጣውና እስኪቀዘቅዝ ድረስ እጠብቀዋለሁኝ። በጣም አስቸኳይ ከሆነ ቸኮል ካልን ፍሪጅ ውስጥ ማድረግ እንችላለን እንዲቀዘቅዝ። ደግሞ ጊዜ እንትን ካላልን ውጭ ላይ እናደርገዋለን። እንቁላሉን በጎድጓዳ ሳህን ላይ እንደዚህ እንትን ብየዋለሁ፣ ሰብሬዋለሁ። አሁን በዚህ ላይ እኔ ያደረኩት oregano አድርጌያለሁ። Oregano በጣም አሪፍ ነው፣ ጣዕም ይሰጠዋል። ትንሽ oregano አድርጌያለሁ። እዚህ ላይ ጨው እና ቆንዶ በርበሬ። አሁን ይሄንን በአንድ ጋር አቀላቅለዋለሁ። በዚህ ላይ ደግሞ 2 ማንኪያ የፍርኖ ዱቄት 2 ማንኪያ አድርጌያለሁ። ይሄንን በደንብ ያው ዱቄቱ ትንሽ ስለጓጎለ በደንብ አድርጌ እንዲቀላቀል አማስለዋለሁኝ። በዚህ ላይ ደግሞ እንትኑን ጥቅል ጎመኑና ድንቹን በዚህ ላይ አድርገዋለሁ። ቀዝቅዟል። ሳይቀዘቅዝ አናደርገውም። ካልቀዘቀዘ እንትኑ እንቁላሉ ብጥስጥስ ስለሚል ግዴታ መቀዝቀዝ አለበት። እንደነገርኳችሁ በጣም ከቸኮልን ፍሪጅ ውስጥ አድርገን እንዲቀዘቅዝልን ማድረግ። እዚህ ጋር እንትኑን ያቁላለሁበት ብረት እንትን ነው፣ መጥበሻ ነው። አላጠብኩትም፣ ዘይትም አልጨመርኩኝም። በዚህ ላይ እንቁላሉና ጥቅል ጎመኑን ድንቹን እዚህ ጋር እንትን ያልኩትን ያዘጋጀሁትን በዚህ ላይ አድርጌዋለሁ። እኩል እንዲሆን በደንብ አድርጌ እንደዚህ አስተካክለዋለሁ። ከአንዱ ጋር ትልቅ ከአንዱ ጋር ትንሽ እንዳይሆን ልክ እንደ ዳቦ ማለት ነው። እና በደንብ አድርጌ እንደዚህ እንትን እለዋለሁኝ፣ አስተካክለዋለሁ። ጋዛችንን መቀነስ አለብን። ጋዙን ካልቀነስነው ከላይ ከላይ ርር ይልና ውስጡ አይበስልም። ስለዚህ ጋዙን ቅንስ መደረግ አለበት። ይሄ እንደዚህ እንትን ካልኩት በኋላ ካስተካከልኩት በኋላ ከድነዋለሁ። እንትኑን መጥበሻው እንደዚህ ክድን እናደርገዋለን። ይኸውና አሁን በላዩ ላይ ሳህን ክድን አድርጌ ነው እንትን የምለው። አሁን በዚህ ላይ ይሄንን ሸርተት ነው የማደርገው ወደ እንትኑ ወደ መጥበሻው ላይ። ይኸው ከላይ ይሄ አሪፍ ሆኖ በስሏል። ከታችም ደግሞ ቆንጆ ሆኖ እንዲበስል አሁን ቀነስ አድርገን ጋዙን ማስተካከል አለብን። እዚህ ጋር ሳደርገው የሆነ እንትን ብሏል። ከአንዱ ጋር ትንሽ ከአንዱ ጋር ትልቅ የሆነ ስለሆነ ትንሽ በእንትኑ በማማሰያው አስተካክለዋለሁ።
እንደዚህ ካስተካከልኩት በኋላ እንትለዋለሁ፣ ክድ እናደርገዋለሁኝ። መከደኑ ወሳኝ ነገር ነው። ካልከደን ነው በደንብ አይበስልም። ያው እንፋሎቱም ያበስለዋል ክድን ስናደርገው። ይኸውና እንትን ብሏል፣ በስሏል። ያው እናወጣዋለን። አሁንም ልክ ስገለብጠው እንዳደረኩትኝ በሳህን ነው ላይ ሳህን ላው ላይ አደርግና እንትን እለዋለሁ። ይኸው አበሳሰሉ ራሱ በጣም በሚገርም ሁኔታ ነው የበሰለው። በጣም አሪፍ ሆኗል፣ ልዩ ሆኗል። Wow በጣም ነው የሚያምረው ደግሞ ማለት ነው። ጣዕሙ ራሱ ልነግራችሁ አልችልም። በጣም አሪፍ ነው። Wow ውድ ቤተሰቦቼ በጣም በጣም አሪፍ ነው። በጣም ነው የሚያምረው። ደግሞ እንትንና ቆርሰን አበሳሰሉን እናየዋለን። ቤተሰቦቼ ቪዲዮውን like ማድረጋችሁን አትርሱ። Like እያደረጋችሁ እንዲሁም በቅንነት ደግሞ share እያደረጋችሁ ለሌሎች እንዲደርስ ቪዲዮዬ አድርገው አበረታቱኝ። ቤተሰቦቼ የሀገሬ ልጆች የምወዳችሁ እና እስኪ ደግሞ እንትን በለውና እንቁረሰውና እናየዋለን። ውፍረቱ ራሱ በጣም ወፍራም ነው። በቃ ዳቦ በሉት፣ ዳቦ ወይም ጤብኛ ነው የሚባለው፣ ጤብኛ ዳቦ። ይኸው በጣም ነው የሚያምረው። እንዴት ደግሞ ልነግራችሁ አልችልም ደግሞ እንዴት እንደሚጣፍጥ ማለት ነው። እንዴት እንደሚጣፍጥ ይኸው በሳህን ላይ አድርጌዋለሁኝ። Wow በጣም ነው የወደድኩት። ሁላችሁም በየቤታችሁ ያልሞከራችሁት ከአሁን በፊት ያልሰራችሁት እየሰራችሁ ቅመሱት፣ ትወዱታላችሁ። እኔ በጣም ነው የወደድኩት። በቃ ባገኘነው ሰዓት ላይ ሊበላ የሚችል ነው። ለቁርስ ሰዓት ላይ፣ ለምሳም፣ ምናልባት ትንሽ እንቁላል ስለሆነ ማታ ላይ ምናምን እንዳይከብድ ነው እንጂ ማታ ላይ ራሱ ለራት መበላት የሚችል ነው። ቤተሰቦቼ በጣም አሪፍ ነው። እንዳያችሁት ነው። ምንም ምንም አይወጣለትም። ውድ ቤተሰቦቼ የዛሬው ቪዲዮ ይህን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁኝ። ይሁና እስኪ እንቅመሰው፣ እዚሁ ማለት ነው እንቅመሰው። ይኸው እንዴት እንደሚያምር wow! ውድ ቤተሰቦቼ ቪዲዮ ይህን ይመስል ነበረ። ቪዲዮን like ማድረጋችሁን አትርሱ። ለሌሎችም ደግሞ እንዲደርስ share እያደረጋችሁ አበረታቱኝ። ውድ ሀገሬ ልጆች ለላይካችሁ፣ ለሼራችሁ፣ comment ለምታደርጉልኝ ሁሉም በጣም ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።